السلام عليكم ورحمة الله وبركاته። الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون። والصلاة والسلام على البشير النذير والسراج المنير وعلى آله وأصحابه الغر الميامين። أما بعد። ይህ የዕለተ ሰኞ ሶፈር 18 1437 ክፍል 11 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ከነቢዩ ሰለላሁ ዐለይሂ ወሰለም የተሻለ ሌላ ፈለግ አለ፣ ከነቢዩ ሰለላሁ ዐለይሂ ወሰለም የሚሻል ሌላ ፍርድና ህግ አለ ብሎ ያለ ሰው ይከፍራል ብለናል። መን اعتقد أن هدي الرسول أكمل من هديه ከረሱል ውጭ ያለ ሰው ፈለጉ ከነቢዩ የተሻለ ነው ያለ ሰው፣ أو أن حكم غيره ወይም ከረሱል ውጭ ያለ ፍርድ أحسن من حكمه ያለ ሰው كالذي يفضل حكم الطواغيت ከአላህ ውጭ ያሉ ህግ የሚያወጡ ሰዎችን ህግ ከነቢዩ ህግ የሚያስበልጥ ሰው فهو كافر ካፍር ነው የካደ ነው ይላል። ረሱል ሰለላሁ ዐለይሂ ወሰለም ከሁሉም ነገር አንፃር ሙሉ ናቸው። ህጋቸውን ልንከተል ይገባናል። በሁሉም የህይወታችን ዘርፍ ላይ እሳቸውን አርአያ ልናደርግ ይገባናል። ከእሳቸው የማንንም አስተያየትና ራዕይ ልናስቀድም አይገባም ብለናል። እዚህ ስር የሚካተተው መስአለቱል ሑክም ቢገይሪ ማ አንዘለላህ ነው። አላህ ከፈረደው ውጪ በሌላ ህግና ደንብ መዳኘትን መተዳደርን በተመለከተ መዳሰስ ያለበት ነጥብ አለ። ቁርአንና ሐዲስ በነቢዩ ዘመን ቢወርድም ለሰሓቦች መተዳደሪያ ደንብ ቢሆንም ባለንበት ጊዜ ግን ነገሮች ሁሉ ተቀያይረዋል። ሰዎች ሰልጥነዋል። ቁርአንና ሐዲስ ለድሮ ሰዎች ነበር የሚሆነው። ባለንበት ጊዜ ቁርአንና ሐዲስ ሊዳኘን አይችልም። ከዘመኑ ጋር ከስልጣኔው ጋር አይሄድም። ከዘመኑ የሚሄድ አዲስ ህግ መምጣት አለበት ብሎ የተናገረ ሰው ይከፍራል፣ ከእስልምና ይወጣል። ይህ ሲናገረው ባንደበቱ ቀላልና ጣፋጭ የሚመስል ንግግር አኼራውን ያበላሽበታል። እነሆ ሸሪዓችን ለሁሉም ዘመን፣ ለሁሉም ሀገር፣ ለሁሉም ትውልድ ቅያማ እስኪቆም ድረስ የሚበጅ ተደርጎ አላህ የደነገገው ነው። ከአሁን ቀደም የነበሩ የነቢያት ህግጋት በጊዜ የተገደቡ ነበር። እነሱ ሲሞቱ ነገሩ ሲቀየር ሌላ ይመጣ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ዲን ግን ለመላው ዓለም ቅያማ እስኪቆም ድረስ ላለው ህዝብ የሚያስፈልገውን ነገር በሙሉ አሟልቶ የተደነገገ ሃይማኖት ነው። ባለንበት ጊዜ ሸሪዓት አልኢስላም ለሰው አይበጅም፣ ጊዜው ተቀይሯል ያለ እንደሆነ እስልምናውን ያጣል፣ ከጌታው ጋር ይጣላል። የሸሪዓ ህግ አይበጅም ያለው የሱ አቅል ሳያውቀው ቀርቶ ሳይገባው ቀርቶ እንጂ ሸሪዓችን ሙሉ ነው። ጎደሎ ነው ያለ ሰው የሱ አቅል ነው የሱ አስተሳሰብ ነው ጎደሎ የሆነ። ከዲን እስላም ህግጋት ውስጥ አንዳንድ ህጎችን እየመረጡ እየተቀበሉ ሌላውን የሚያስተባብሉ አሉ። ይሄም ተገቢ አይደለም። ሌሎች ደግሞ አንዳንድ የሸሪዓ ህጎችን በጭካኔ የተሞሉ ናቸው፣ የሰውን ልጅ የሚያሰቃዩ ናቸው የሚሉ አሉ። ለምሳሌ ዝሙት የሰራ ሰው ላይ እንደ ሁኔታው እርምጃ መውሰድን፣ ወከዛሊክ የሰረቀን ሰው እጁን መቁረጥ፣ ከእስልምና የወጣን ሰው መግደልን በተመለከተ የተለያዩ ብዥታዎችን ያነሳል። በጭካኔ የተሞላ ሃይማኖት ነው ይላል። ከዚህ ካደገው ከበለጸገው ዘመን ጋር አይሄድም ይላሉ። ሐቂቃ ቅድም እንዳልነው አቅላቸውን የተበላሸው ሸሪዓቱል ኢስላም የሰው ልጆችን ስርዓት የሚያስይዝ ህግ ነው። ሸሪዓ ውስጥ በግልጽ የሚታወቁ ነገሮች ነው። ቁርአን ሐዲስ ውስጥ የተደነገጉ ህግጋትን አይበጁም ያለ ለድሮ ሰዎች ብቻ ነበር ያለ አሊያ ደግሞ ጭካኔ የተሞላበት ነው ከዘመኑ ጋር አይሄድም ያለ ሙናፊቅ ነው፣ በል ግልጽ የሆነ ካፊርም ነው። ምክንያቱም በሸሪዓተል ኢስላም ውስጥ የተደነገጉ በቁርአን በሐዲስ የተደነገጉ ህግጋት ሁሉ ለሰው ልጅ የሚበጁ ናቸው። አይመቹኝም አይበጁም ያለ ሰው አስተሳሰቡን የተበላሸው። የሰረቀ ሰው እጁ ይቆረጥ ሸሪዓ የደነገገው ሌባ የሚባል እንዲጠፋ ነው፣ ሰዎች በሰላም እንዲኖሩ። አግብቶ ዝሙት የሰራ ሰው ይገደል የተባለው የሰው ክብር እንዲጠበቅ ነው፣ የሰው ዘር እንዳይቀላቀል ነው። ዝሙተኛ ላይ እርምጃ ማይወሰድባቸው ሀገርና ህዝቦች ላይ ብናይ የማን ልጅ እንደሆኑ ሁሉ የማያውቁ ብዙዎች አሉ። የሌላ ሰው ልጅ ሆነው ሳለ የግሌ ልጅ ተብለው ከሱ ጋር ይወርሳሉ፣ የሱን ንብረት ይወርሳሉ፣ ከሱ ልጆች ጋር አብረው ይኖራሉ። የዘር መዛባት፣ የስነ ምግባር መበላሸት፣ የጎዳና ነዋሪዎች የጎዳና ተዳዳሪዎች መብዛት ሰበቡ አንዱ ዝሙተኛ ላይ እርምጃ አለመወሰዱ። ስለዚህ በሸሪዓተል እስላም የመጥፎ ነገር በር መዘጋት አለበት። ብዙዎቹ ከሚቸገሩና ብልግና ከሚስፋፋ፣ ወላጅ አጥ ህፃናት ከሚበዙ፣ ጎዳና የሚኖሩ ከሚበዙ ዝሙት የሰራ ሰው ይገደል፣ የህዝቡ ሰላም ይጠበቅ፣ ጥፋተኛ ዋጋውን ይቅመስ፣ ሌሎችም መማሪያ ያደርጉታል። ካላገባም እንደዚሁ መጠነኛ የሚወሰድበት እርምጃ አለ። ይገረፋል፣ ለአንድ ዓመት ከሀገር ይባረራል።
ይህ ለኡመቱ የሚበጅ እንጂ ለህዝቦች የሚበጅ እንጂ የህዝቡን ደህንነት የሚጠብቅ እንጂ ጭካኔ አይደለም። እሱ እርምጃ ሲወሰድበት ጭካኔ እንደሚባለው ሁሉ የስንቶችን ክብር መንካቱና እነሱም መጎዳታቸው፣ መበደላቸው፣ ህይወታቸው መበላሸቱ ሌላ ጭካኔ ነው። ብዙዎቹ ከሚጨቆኑ ይሄንኛው እርምጃ ቢወሰድበትና አደብ ቢይዝ የተሻለ ነው። ከእስልምና የወጣን ሰው መግደልን በተመለከተ እስልምና ከሰማይ የመጣ ህግ ነው፣ የአላህ ህግ ነው። አኺራ ላይ እሳት ይሻለኛል ካለ እስልምና ውስጥ ሳይገባ መኖር ይችላል። ግባ ብለን እናስገድደውም። ከገባ በኋላ ግን ገብቶ መውጣቱ ሌሎች እስልምና ውስጥ እንዳይገቡ ያደርጋቸዋል። እስልምና መጥፎ ነው እንዲሉ ያደርጋቸዋል። እነሆ የገቡ ሁሉ የወጡ ነው ይላል። አላህ ሙሉ ነው ያለውን ነገር ጎደሎ ነው እያለ ነው እሱ። አላህ ይበጃል ያለውን ነገር አይበጅም እያለ ነው። ከገባው ካወቀው በኋላ ሲወጣ መገደል አለበት። ልክ አንድ ሀገር ውስጥ ለሀገሩ ህግ ተገዥ ከሆነ በኋላ ህጉን የጣሰ ሀገርን የከዳ ሰው ሰዎች እንደሚገድሉት ሁሉ ማለት ነው። ሀገሩን ከድተዋል ብለው የሰው ልጅ ይገድላሉ። ሰው ያስቀመጠውን ህግ ማለት ነው። አላህ ሱብሓነሁ ወተዓላ ያስቀመጠውን ህግ ትክክል አይደለም አይበጅም ብሎ ገፍቶ የወጣ ሰው ነዓም መገደል ያለበት ይሄ የሸሪዓ ህግ ነው። መን በደለ ዲነሁ ፈቅቱሉሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከረሱል የበለጠ የሚያዝን ማንም የለም። ላኪን ባለንበት ጊዜ የረሱልን ሱና ትተው ሌላ የራሳቸውን ፍልስፍና የሚከተሉ ሰዎች በዝተዋል። ሐዲሱ ሰሒህ ነው፣ ከፀሐይ የበለጠ ግልጽ ነው። አይ ይሄ የለም ከማለትም አልፎ ደግሞ መን በደለ ዲነሁ ፈሕተሪሙህ የሚሉ ሰዎችም መጥተዋል። ዲኑን የቀየረ አክብሩት። ما هذه المحادة لله ورسوله፣ ይሄ ከአላህና ከረሱል ጋር ቀጥታ መጋጨት ነው። ረሱሉ ሰለላሁ ዐለይሂ ወሰለም መን በደለ ዲነሁ ፈቅቱሉህ እያሉ ሌላው ሙስሊም ነኝ የሚል ሰው ደግሞ ከእስልምና የወጣን ሰው አክብሩት። እንደው በምላስ ብቻ ቢባል አንድ ነገር ነው። ልጆች የሚማሩት የትምህርት ቤት የሸሪዓ ትምህርት ላይ ይሄኛው ይቀመጣል። ከረሱል ጋር ፊት ለፊት መጋጨት ማለት ነው። ይሄን ያላወቁ ሰዎች ይሄን የሚያደርጉት፣ የማያውቁት ብዙ ነገር ይላሉ። ከውስጥ ያሉት የሚያውቁትም ይሄን ሲያደርጉ በጣም ያሳዝናል። እንደዚሁ ከፈለኩኝ በሸሪዓ መዳኘት ከፈለኩኝ በዘመናዊ ህጎች መዳኘት እችላለሁ፣ መብቴ ነው፣ ሁሉም እኩል ነው ያለም እንደሆነ ይሄም ቃል ከእስልምና ያስወጣል። ነው ሸሪዓ የአላህ ህግ የፈለገ ሰው ይጠቀም የፈለገ ሰው ይተወዋል ተባለ። አላህ ባወረደው መሰረት በመሃላቸው ፍረድ ተብሏል። ወመን ለም የሕኩም ቢማ አንዘለላህ ፈኡላኢከ ሁሙል ካፊሩን ተብሏል። አላህ ባወረደው ያልፈረደ ያልተዳኘ እነሱ ከሃዲያን ናቸው ተብሏል። እዘን የአላህ ህግ ሊተገበር ይገባል። ሰዎችንም የአኼራም ይሁን የዱንያ ጉዳያቸውን እስላም እንጂ ሊያስተካክልላቸው አይችልም። በሸሪዓ መዳኘት አላህ ባወረደው ህግ መሰረት መፍረድና መተዳደር ዒባዳ ነው። የሰው ልጆች በሙሉ የአላህ ባሮች ናቸውና በዚህም ትክክለኛ የአላህ ባሪያ ሊሆኑ ይገባቸዋል። ከሸሪዓ የተሻለ ሌላ ህግ የለም ብለው ሊያምኑ ይገባቸዋል። የፈለኩትን እንደምበላ የፈለኩትን እንደምለብሰው ሁሉ በፈለኩት ህግ እተዳደራለሁ ያለ እንደሆነ አንድ ሙስሊም ነኝ የሚል ሰው ይህ አባባልህ ከእስልምና ያወጣሃል እንለዋል። ባለንበት ዘመን ነፃነት እያሉ የሚናገሩ የሚጽፉ ብዙዎች ናቸው። ናም ነፃነት ሐላል እስከሆነ ድረስ የፈለግከውን ልበስ፣ ሐላል እስከሆነ ድረስ የፈለግከውን ብላ፣ ከሸሪዓ በማይጋጭ መልኩ እንደፈለግክ ተኛ፣ ከሸሪዓ በማይጋጭ መልኩ ሁሉም ነገር ድንበር አለ። እስከ መጨረሻው የነፃነትን በር የከፈቱ ሰዎች ዘንድ እንኳ ድንበር አለ። ምድር ላይ በጭራሽ 100% ነፃነት የሚባል ነገር እንደፈለጉ መሆን የሚባል ነገር የለም። መንገድ ላይ የሄድክ እንደፈለግክ በ120 በ150 በ180 እየነዳህ የሆነ ቦታ ላይ ቀይ መብራት ሲበራ ትቆማለህ። አይሆን ነፃነት የለም ማለት ነው። ልቅ የሆነ ነፃነት የለም ማለት ነው። ፊት ለፊት የሆነ ሰው የሆነ ነገሩ ስላላማረህ ዝም ብለህ መደብደብ ብትፈልግ አትደበድበው፣ የሚከለክልህ ህግ አለ። እንደፈለግክ መሆን የለም ማለት ነው። ልክ እንደዚሁ ሸሪዓ ውስጥም እንደፈለግክ መሆን የምትችልበት አለ፣ መሆን የማትችልበት አለ። የሰው ልጅ 100% ነፃ ነው እንደፈለገ ያድርግ የሚሉ ሰዎች ራሳቸው ለምን እንደዚህ ያደረግክ ብለው ይቀጡሃል። ከዚህ ነፃነት ያለው አላህን በመገዛት የሸሪዓን ህግ ሙሉ በሙሉ የሚከተል ሰው ነፃ እሱ ነው። አላህ ባወጣው ጎዳና የሚጓዝ ሰው ነፃ እሱ ነው። ባለንበት ዘመን ያለውን ችግር ሸሪዓ እንጂ ሊፈታው አይችልም። እንደ ሙስሊም እንደ አማኝ የግሌንም ችግር ይሁን የኡመቱን ችግር የህዝቡን ችግር ሊፈታው የሚችለው ሸሪዓ ብቻ ነው ልንል ይገባል። ሙእሚኖችም አላህና ረሱል ከፈረዱት ፍርድ ውጪ ሌላ ሊፈልጉ ሊያማርጡ አይገባቸውም ልንል ይገባል። ኢነማ ካነ ቀውለ ልሙእሚኒነ ኢዛ ዱዑ ኢለላሂ ወረሱሊህ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና። የሙእሚኖች እኮ ቃል አቋም ሊሆን የሚገባው ወደ አላህና ወደ መልእክተኛው ፍርድ ውሳኔ ሲጠሩ ሰሚዕና ወአጣዕና ሰምተናል ታዘናል ሊሉ ይገባቸዋል። አላህ እንዲህ ብሏል፣ እሺ፣ ረሱል እንዲህ ብለዋል፣ እሺ ሊሉ ይገባቸዋል። በአላህና በረሱል ሰለላሁ ዐለይሂ ወሰለም ፍርድ ላይ ምርጫ የለም። የግሉን ሐቅ አንድ ሰው ከፈለገ ሊተው ይችላል። ላኪን የሸሪዓን ህግ የሸሪዓን ፍርድ ማንም ሊተው አይገባም። ይህ እንዳለ በሸሪዓተል ኢስላም መዳኘት ግዴታ መሆኑን ከማመኑ ጋር በሸሪዓተል ኢስላም ማይዳኝ ሰው፣ በሸሪዓ ህግ ማይተዳደር ሰው ሕክሙ ምንድን ነው?
ያለን እንደሆነ ይሄ ሰፋ ያለ ማብራሪያ ያስፈልገዋል። በዚህ ዙሪያ ሲናገሩም ጥንቃቄ ማድረግ ያስፈልጋል። ሙስሊም ነው፣ በአላህ ያምናል፣ ሞቶ በመቀስቀስ ያምናል። ነገር ግን ከቁርአን ከሐዲስ ውጪ በሆነ ህግ ይተዳደራል። ተዳዳሪ ሆኖ እንደዚሁ ያስተዳደራል፣ አስተዳደር ሆኖ። የእንዲህ አይነት ሰው ሁክሙ ምንድን ነው ያለን እንደሆነ እንደ ሁኔታው ይታያል። ሁክሙ የተለያየ ነው። ሙስሊም ነኝ ከማለቱ ጋር፣ በሙስሊም ስም ከመሰየሙ ጋር፣ የሙስሊሞችን ልብስ ከመልበሱ ጋር ከቁርአንና ከሐዲስ ህግ የምዕራባውያን ህግ ይሻለኛል ብሎ በምዕራባውያን ህግ ራሱን የመራ ያስተዳደረ እንደሆነ ይህ ይከፍራል። ወይም ደግሞ የምዕራባውያን ህግም የሸሪዓ ህግም አንድ ነው፣ እኩል ነው፣ ምንም ልዩነት የለም ያለ እንደሆነም ይከፍራል። ነገር ግን ቁርአን ነው ሸሪዓው መሆን ያለበት፣ በእስላም ህግ ነው መተዳደር ያለብን ብሎ ከማመን ጋር ስሜቱን ተከትሎ ነፍስያው አሸንፋው አሊያ ደግሞ ስልጣንን ፈልጎ አሊያ ደግሞ የአዱንያን ጥቅማ ጥቅም ፈልጎ አላህና ረሱሉ ካረቀቁት ህግ ውጪ ሌላን ህግ አርቅቆ ህዝቡን ቢመራ፣ ሰዎችም በዚህ መልኩ በሱ ስር ቢተዳደሩ ይህን አይነት አቋም ይዘው ማለት ነው ወንጀለኛ ይሆናል። የአላህና የረሱልን ህግ የተጻረሩ ይባላል እንጂ ካፍር አይባሉም። በመሰረቱ የሸሪዓ ህግን ከማመኑ ጋር ሙሉ ህግ እሱ ነው፣ የሚበጀውም እሱ ነው፣ መተዳደርም የነበረብን በሱ ነው ብሎ ከማመን ጋር ለአዱንያዊ ጥቅም ብሎ አሊያ የሆነ አካል ተጽዕኖ አሳድሮበት አሊያ ደግሞ ስልጣንን መልቀቅ አልፈልግም ብሎ ብቻ ሌላ ውጫዊ ምክንያቶች ኖረውት ስህተት መሆኑን እያወቀ ያደረገ እንደሆነ فهذا لا يكفر الكفر المخرج من الملة ከእስልምና የሚያወጣን መክፈር አይከፍርም። ነገር ግን ትንሹን ኩፍር ይከፍራል ይላሉ ዑለሞች። ምንድነው ትንሹ ኩፍር? የተለያዩ የወንጀል አይነቶች ናቸው። ከባድ ወንጀል ከመሆናቸው አንፃር ትንሹ ኩፍር ይባላሉ። ወደ ትልቁ ኩፍርም ሊያሸጋግሩ ስለሚችሉ ለዚህ ነው ቁርአን ላይ ومن لم يحكم بما أنزل الله فأولئك هم الكافرون፣ አላህ ባወረደው ህግ ያልተፋረዱ በዚህ ያልተዳደሩና ያልተዳኙ እነሱ ካፊሮች ናቸው ብሏል አላህ ሱብሓነሁ ወተዓላ። ይሄን የቁርአን አያ አብዱላህ ኢብኑ አባስ የሚባለው ታላቁ ሶሐቢ ሲፈስረው كفر دون كفر ብሏል። ኩፍር ነው ይሄ ኩፍር፣ ነገር ግን ዝቅተኛ ኩፍር ነው ብሏል። ከሸሪዓተል ኢስላም ውጪ ባለ ህግ መዳኘት ይቻላል፣ ሁሉም እኩል ነው፣ መብቴ ነው፣ እንደፈለግኩኝ መፍረድና መፋረድ እችላለሁ ካለ ነዓም ኩፍር ነው፣ ትልቁ ኩፍር ከእስልምና የሚያወጣ። ከሸሪዓ ውጪ ያለ ህግ ሁሉ ትክክል አይደለም፣ መሆን ያለበትም የሸሪዓ ህግ ነው ብሎ ከማመን ጋር ቅድም ለጠቀስናቸው አይነት ምክንያቶች የሸሪዓን ህግ ትቶ በሌላ የተዳኘ እንደሆነ ኩፍር ነው፣ ላክን ዝቅተኛ ኩፍር ነው፣ ከእስልምና አይወጣም። ትልቅና ትንሽ ሽርክ እንደሚባለው ትልቅና ትንሽ ኩፍርም ይባላል። እንደዚሁ ኒፋቅም ትልቁ ኒፋቅና ትንሹ ኒፋቅ ወይም ደግሞ ዐመሊና ዐቀዲ እንደሚባለው የተግባር ኒፋቅና የእምነት ኒፋቅም ይባላል። የተግባር ኒፋቅ ማለት ሲናገሩ መዋሸት፣ በቀጠሮና በቃል አለመገኘት፣ ከሰዎች ጋር ሲከራከሩ ድንበር ማለፍ ኢላ አኺሪህ፣ እነዚህ የተግባር ሙናፊቅነት ይባላል። ወንጀል ነው። እንዲህ አይነት ሰው እሳት ውስጥ ይዘወተራል አንልም። ነገር ግን የውስጥ ኒፋቅ ያለበት ሰው አለ። እስልምናን ከውስጡ የሚጠላ፣ የእስልምናን ህግጋት በውስጡ የሚጠላ ነገር ግን ከውጭ የሚያመሳስል ሰው አለ። ይሄ የዐቂዳ ኒፋቅ ነው ያለበት። ከጀሃነም የታችኛው አዘቅት ውስጥ ነው የሚኖረው። አላህ ዘንድም ረዳት አያገኝም። ልክ እዚህም ጋር ከውስጡ ከልቡ የሸሪያን ህግ የሚጠላ፣ በሸሪያ መተዳደር እንደውም አይቻልም ኋላ ቀርነት ነው ብሎ የሚያስብ፣ አሊያ የዘመኑ ህግ ዘመናዊ ህጎች ሰው ሰራሽ ህጎች ከሸሪያ እኩል ናቸው ሚል ከሆነ የውስጥ በሽታ ነው ያለበት፣ ይከፍራል። ነገር ግን በልቡ የሚያምነው ሸሪዓቱል እስላም ነው የሚሻለው ከማለት ጋር ምክንያቶችን ደርድሮ ያደረገው እንደሆነ ወንጀለኛ ይሆናል። በዚህ ተግባሩ ከእስልምና አይወጣም። ይህን ነጥብ በዚህ መልኩ ልንረዳው ይገባል። እንዲሁ ከላይ የቁርአኑን አያ አንብበን አንዳንድ በስሜት ተሞልተው የሚናገሩ ሰዎችን ንግግር ሰምተን ሙስሊሞችን ልናከፍር አይገባም። የአረብ ሀገር መሪዎች በአጠቃላይ ካፊሮች ናቸው። ለምን? ከምዕራባውያን ጋር ስለሚተባበሩ፣ አብዛኛውን ህጋቸውን በምስጢር ከምዕራባውያን ጋር ስለሚወስዱ ይሏል። የሚሰግድን ሰው ማክፈር ራስህን ካፍር እንድትሆን ያደርጋል። አንድ ሰው ለወንድሙ አንተ ካፍር ሆይ ካለው ይቺ ቃሉ ወደ ሰማይ ትወጣለች አለ። ካፍር ያለው ሰው ካፍር ሆኖ ከተገኘ ምንም ችግር የለው። ካፍር ያለው ሰው ካፍር ሆኖ ካልተገኘ አላህ ዘንድ ሙስሊም ሙእሚን ከሆነ ወደ ተናጋሪው ይመለሳል ብሎ። የተለያዩ ወንጀሎችን ሰዎች ሊሰሩ ይችላሉ። የሰሩትን ወንጀል ሐላል ነው ብለው ካላመኑ ካፍር አይሆንም። ኸምር ሊጠጣ ይችላል፣ ሴት ልጅ ሊጨብጥ ይችላል፣ ሌሎችንም ወንጀሎችን ሊሰራ ይችላል። ይሄን ድርጊት ሐላል ነው ብሎ ካላመነ አይከፍርም፣ ወንጀለኛ ነው፣ አላህ ዘንድ ይቀጣል። ወንጀሉን በይፋ በመስራቱም ሌላ ወንጀል ሊሆንበት ይችላል። ነገር ግን ካፍር ነው አንል። ሰላት የሚሰግድን ሰው፣ ላኢላሃ ኢለላህ የሚልን ሰው ካፍር አንል። እንደዚሁ የሙስሊም ሀገር መሪዎችን በዘመናዊ ህጎች በሰው ሰራሽ ህጎች ስለተዳኙ ብቻ አናከፍራቸውም። ለምንድን ነው ሸሪዓን ትቶ በተለያዩ ጉዳዮች ላይ ሰዎች ባረቀቁት ህግ ህዝቡን የሚመራው? ህዝቡ ስለምንድን ነው በዚህ የሚተዳደረው ብለን ምክንያቱን እንጠይቃለን። የሸሪዓ ህግ ከዘመኑ ጋር ስለማይሄድ ነው ካሉ ይከፍራሉ። ሸሪዓ ነው የሚሻለው መሆን ያለበትም ይሄ ነው ከማለት ጋር ሌላ ምክንያትን ደርድረው ከሆነ ያደረጉት كفر دون كفر፣ መለስተኛው ኩፍር ነው፣ يعني ወንጀል ነው፣ ከባድ ወንጀል ነው እንላለን። አናከፍራቸው። በድፍረት አንናገር፣ ከእውቀት ጋር እንናገር፣ በዕልማችን ልክ እንናገር። ዑለሞች የተናገሩትን ምንድን ነው ብለን ጠይቀን በዛ መሰረት እንሂድ። የሆነ ሀገር መሪ ሰዎች ስላልወደዱት ካፍር ነው ይላሉ። የሌላ ሀገርን መሪ ደግሞ ስለወደዱት ሙስሊም ነው ሙእሚን ነው ይላሉ። ምናልባትም የሚያከፍር ብዙ ነገር ይሰራል፣ ይናገራል። እሱ اتقوا الله واعدلوا ولا يجرمنكم شنآن قوم على ألا تعدلوا። የሰዎች ጥላቻ ፍትሃዊ እንዳትሆኑ አያድርጋችሁ፣ ፍትሃዊ ሁኑ፣ አላህን ፍሩ ተብለናል። አንድን መሪ ካፍር ነው ማለት ብዙ ተከትሎ የሚመጡ መዘዞች አሉ። እንደዚሁ ካፍር ነው ካፍር አይደለም የዑለሞች ጉዳይ ነው። ሌላው ሰው የተናገረ እንደሆነም የዑለሞችን ንግግር ነው ሊናገር የሚገባው። ሁሉም በሸሪዓተል እስላም መዳኘት አለበት፣ ግዴታ ነው። ስሜታችንም በሸሪዓ ልንዳኘው ይገባል። ዳዕዋችንም ሸሪዓ ሊዳኘው ይገባል። በገንዘብና በነፍስ በደም ጉዳይ ላይ ሸሪዓ ይዳኘን እንደምንለው ሁሉ ከዚህ ውጭ ባሉ በጥቃቅን ነገሮችም ጭምር ሸሪዓ ሊዳኘን ይገባል። የዳዕዋ አካሄድን አቂዳንም ዒባዳንም በተመለከተ ሸሪዓ ሊዳኘን ይገባል። በገንዘብ ጉዳይ በክስ ጉዳይ ሸሪዓ ይዳኘን ብለን እንደምናምነው ሁሉ በተለያዩ የእምነት ጉዳዮችም ሸሪዓ ይዳኘን ልንል ይገባል። ሰዎች ባሉበት ተዋቸው፣ ሁሉም የፈለገውን አቂዳ ይከተል። ላኢላሃ ኢለላህ ካለን ሁላችንም አንድ ነን ሊባል አይገባም። ላኢላሃ ኢለላህ መስፈርት አለው። ላኢላሃ ኢለላህን የሚያፈርሱ ነገሮች አሉ። ውዱእ የሚያፈርሱ ነገሮች እንዳሉት ሁሉ ላኢላሃ ኢለላህ እያለ ከአላህ ውጭ ያለን አካል የሚያመልክና የሚገዛ ከሆነ ተለይቶ መታወቅ አለበት። ሰዎች የፈለጉትን አቂዳ መከተል አለባቸው አንልም። ይሄ አባባል ራሱ እምነት ላይ ችግርን ያመጣል። ሰዎች በተለያዩ ነገሮች ነፃ ሊሆኑ ይችላሉ። አቂዳ ላይ ግን አላህን በብቸኝነት የመገዛት ግዴታ አለባቸው። እምነታችን ላይ ቁርአንና ሐዲስ ሊዳኘን ይገባል። አስማ ስፋት ላይ የተለያዩ ኺላፎች አሉ። የተወሰኑ ሰዎች ለአላህ ምንም አይነት ባህሪያት የሉትም ይለዋል። የተወሰኑት 7 ብቻ፣ የተወሰኑት 20 ብቻ ነው ያለው። የተወሰኑት ለአላህ ባህሪያት አሉት ካለን ከሰው ጋር ከፍጡራን ጋር ይመሳሰላልና አላህ በባህሪያት አይወሰፍም ይለዋል። አላህ ረሒም ነው ካለን፣ አዛኝ ነው ካለን እዝነት ብዙ ጊዜ ሰዎችን እንዲሸነፉ ያደርጋቸዋልና አላህም ይሸነፋል ማለት ነው። ስለዚህ አላህን አዛኝ ነው አንልም አሉ። እንደዚሁ አላህ አርሽ ላይ ነው፣ ከአርሽ ወደ ሰማይ ዱንያ ሲፈልግ ይወርዳል፣ የቂያማ ቀን ለፍርድ ይመጣል፣ አላህ በነገረን መሰረት ያያል ይሰማል ስንልም አይ ለአላህ እንዲህ ነገር የለውም አሉ። እንዲህ ነገር አለው ካለን ከሰው ይመሳሰልብናል። በዚህም ጉዳይ ሸሪዓ ሊፈርደን ይገባል። ቁርአን ሐዲስ ሊፈርደን ይገባል። በትልቁ በዐቂዳ ጉዳይ፣ በአስማው ስፋት ጉዳይ፣ በተውሂድ አልኡሉሂያ ጉዳይ ስንጨቃጨቅ ሁሉም እንደፈለገ ይሄድ አሊያ ደግሞ ተውት፣ ይሄን ነገር አታንሱት፣ ሸፍኑት ሊባል አይገባም። ሊዳሰስ ይገባዋል። ሐቅና ባጥሉ ሊለይ ይገባዋል። ትክክለኛውን ዐቂዳ ያልያዘ ሰው ስህተት ላይ ነህ ሊባል ይገባል። ትክክለኛው ዐቂዳ ላይ ያለ ሰው ትክክል ነህ በርታ ሊባል ይገባዋል። ትክክል ነህ አይደለህም ሲባልም በስሜት መሆን የለበትም። ደስ ስላለን መሆን የለበትም። ቁርአንና ሐዲስን መሰረት አድርጎ መሆን አለበት። ከቁርአንና ከሐዲስ የሚጋጩ አካሄዶች በሙሉ ከንቱ እንደሆኑ፣ ኡማውንም የባሰ እንደሚለያዩ፣ አንድነቱን እንደሚያሳጡት፣ ኡመተል እስላማዊ በታች እንዲሆን እንደሚያደርጉ ሊታወቅና ሊነገርም ይገባል። እዘን በጥቅሉ በአዱንያዊ ማህበራዊ ጉዳዮች ላይ ቁርአን ሐዲስ ይዳኘን እንደምንለው ሁሉ በዐቂዳና በእምነት ጉዳይም ቁርአን ሐዲስ ሊዳኘን ይገባል። በተለያዩ የዐቂዳ ጉዳዮች ላይ ስንጋጭ ቁርአን ሐዲስ ምን አለ፣ በዚህ ቁርአንና ሐዲስ ዙሪያ ሶሐቦች ምን አሉ ልንል ይገባል። አማ ሁሉም ባለበት ይሂድ፣ ሁሉም አንድ ነው፣ ሁሉም ትክክል ነው ያለን እንደሆነ ከረሱል ጋር ሰለላሁ ዐለይሂ ወሰለም እንጋጫለን። ከረሱሉ አስተምህሮ እንወጣለን። ነቢዩ ዓለይሂ ሰላቱ ወሰላም ሐቅና ባጥልን አስተምረው ሄደዋል። ሶሐባዎች ሪድዋኑላሂ ዐለይሂም ሐቅና ባጥልን አስተምረዋል። ሐቅ ይህ ነው ተከተሉት፣ ባጥል ይህ ነው ተጠንቀቁት ተብለናል። ከኢራቅ የሆነ ሰዎች ጥያቄ ይዘው ወደ አብዱላህ ብን ዑመር ሲመጡ ጥያቄው የቀደርያዎች መሆናቸውን ሲያቅ ስትመለስ ለእነዚህ ሰዎች እኔ ከነሱ የጠራሁ እንደሆንኩኝ ንገራቸው ብሎ መልስ ልኮላቸዋል። ባጥልን ልናቀው ልንጠነቀቀው ይገባል። ኡማው ዲኑ ላይ እንዲደክም የሚያደርጉ ሰዎችንም አላህን ፍሩ ልንላቸው ይገባል። እነሱም አላህን ሊፈሩ ይገባል። ህዝቡም ደግሞ ሐቅና ባጥልን ለማወቅ ጥረት ሊያደርግ ይገባል። ቁርአንና ሐዲስን ሊከተል ለእያንዳንዱ ነገር ማስረጃው ምንድነው ሊል ይገባል። ሰሓቦች ይሄን ነገር አድርገውታል ወይ ሊል ይገባል። ዱዓ ሊያደርግ ይገባል። ውሳኔያችን ፍርዳችን ቁርአንና ሐዲስን ተከትሎ ሊሆን ይገባል። ወከዛሊክ ዒባዳንም በተመለከተ አንዳንድ ሰዎች ይሄ ዒባዳ ነው ዒባዳ ውስጥ ይገባል፣ ሌሎች ይሄ ዒባዳ አይደለም ዒባዳ ውስጥ አይገባም ብለው ኺላፍ ላይ ወድቀው እናገኛለን። መውሊድ ሱና ነው ቢድዓ ነው ሰዎች ሲጨቃጨቁ እናያለን። ለይለተል ኢስራ ወል ሚዕራጅ ላይ ረጀብ ላይ የሚከበር ነገር አለ የለም ኺላፍ እናያለን። በእንደዚህ ነገሮችም ቁርአንና ሐዲስ ይዳኘን። በቁርአን ተገኝተዋል ወይ?
በሐዲስ ተገኝቷል ወይ? ሐዲሱ ሰሒህ ነው ወይ? ሰሓቦችስ በዚህ ዙሪያ ምን ብለዋል ልንል ይገባናል። እንዲህ አይነት ጉዳዮችን ሁሉም በመንገዱ ይሂድ ተውት ያለን እንደሆነ በቁርአንና በሐዲስ ትክክለኛውን መተዳደር አልተዳደርንም። ራሳችንን ነፍስያችንን እስኪ በቁርአን በሐዲስ እንምራት። ከላይ ያለው መሪው በእስልምና ህግ እንኳ ባይመራን ቤታችንን ነፍሳችንን በእስልምና እንምራ። አካሄዳችንን በእስልምና ህግ መሰረት እናድርገው። ተውሂድ ማለት አላህን በብቸኝነት መገዛት፣ በሸሪዓ ህግ መተዳደር ብቻ ማለት አይደለም። ህግን ለአላህ ብቻ ማድረግ ከተውሂድ አካሎች አንዱ እንጂ ተውሂድ ብቻ አይደለም። የተለያዩ ማህበራዊ ጉዳዮች ላይ በሸሪዓ ህግ መተዳደር፣ በሸሪዓ ህግ መመራት እንደሚያሳስበን ሁሉ ዒባዳም ላይ ሌሎችም ጉዳዮች ላይ በሸሪዓው ልንመራ ይገባናል። በሁሉም ነገር ሸሪዓን መተግበር ሰዎችን ይህ ትክክል ነው፣ ይህ ትክክል አይደለም ማለት እምነታቸውን እንዲጠብቁ እንዲያውቁ ማድረግ ህዝቡን ይከፋፍላል። ተውት፣ ሁሉም በአማረው ይሂድ። እንደዚህ ያለን እንደሆነ አምር ቢልማዕሩፍን የለም ገድለነዋል፣ አሞተነዋል። ይህ ሐቅ ነው፣ ይህ ትክክል ነው የለም። قل يا أيها الكافرون لا أعبد ما تعبدون አገልግሎት እንዳይሰጥ አድርገነዋል። ሰዎች አንድ እንዲሆኑ ወደ ቁርአንና ሐዲስ መጣራት ሐቁን ማሳየት ነው እንጂ ባሉበት በባጥል እንዲሄዱ የፈቀደን አንድ ነው አንላቸውም። ሊሆኑም አይችሉም። መለያየትን ያበረታታን። ባጥል ላይ ያሉ ሰዎችን ተዋቸው ካለን፣ ሐቅና ባጥል አይነገር ካለን፣ ሁሉም ባለበት ይቀጥል አንድነን ካለን መለያየትን ያበረታታን። አማ ሁሉም እንደፈለገ ይሄድ ካለን የተወሰኑ ሰዎችን ይዞ ይሄዳል። ይሄም የተወሰኑ ሰዎችን ይዞ ይሄዳል። ሰዎች ይበታተናሉ። አንድነት ሊገኝ የሚችለው ህዝቦች ከቁርአንና ሐዲስ ዙሪያ ሲከቡ ነው። ቁርአንና ሐዲስን ብቻ መመሪያ ሲያደርጉ ነው። ሰሓባና ታቢዕዮች በሄዱበት ጎዳና ሲሄዱ ነው። አለመግባባት ሲፈጠር ወደ ቁርአንና ሐዲስ በደጋግ ቀደምቶች ግንዛቤ መሰረት ሲመለሱ ነው። ወደ ቁርአንና ሐዲስ መመለሱን ብቻ በቂ አይደለም። ቁርአንና ሐዲስን ሁሉም እንደ ዝንባሌው፣ እንደ ፍላጎቱ፣ እንደ ስሜቱ ሊተረጉመው ይችላል። ሰሓቦች በተረጎሙት መልኩ፣ ሰሓቦች በተረዱት መልኩ ሲባል ብቻና ብቻ ነው ሰላም ሊገኝ አንድነት ሊገኝ የሚችለው። ካልሆነ ስሜትን መከተል ካለ፣ ሁሉንም ተውት ባለበት ይሄድ ማለት ካለ መበታተኑ ይቀጥላል። ሽንፈቱና የበታችነቱም ይጠነክራል። ረሱል ዓለይሂ ሰላቱ ወሰላም አዲኑ ነሲሐ ብሏል። ዲን መመካከር ነው ብሏል። በመመካከር ነው አንድነታችን ሊጠናከር ልዩነታችን ሊቀረፍ የሚችለው። ነሲሐ የሚለው ቃል ነሰሐ ከሚለው ነው የተወሰደው ይላል። መስፋት ማለት ነው፣ አሊያ ማጥራት ማለት ነው። የተቀደደ ልብሱን ከሰፋ አንድ ሰው ነሰሐ ተውበሁ ይባላል ይላል። እነሆ የተበታተነው ኡመት ሊሰባሰብ የሚችለው ስንመክረው። ይህን ስናደርግም ንያችን ተስተካክሎ መሆን አለበት። ወደ ሐቅ መመለስ ፈልገን መሆን አለበት። እማ ሁሉም ባለበት ይሄድ ብለን ብድዓውም ሽርኩም ከባይረት ዝኑቡም የተለያዩ ወንጀሎች የተስፋፉ እንደሆነ ወደዚህ የሚጣሩ ሰዎች የቅያማ ቀን አላህ ፊት የዋጋቸውን ያገኛሉ። ወየውመ የዐዱ ዛሊሙ ዐላ የደይህ ወደ ጥመት የሚጣሩ ሰውን የሚያታሉ ሰዎችን በመከተል ራሱን የበደለ ሰው የቅያማ ቀን በቁጭት እጆቹን ሲበላ ያ ለይተኒ እንደው ይሄን ሰው ትቼ የረሱልን መንገድ በተከተልኩኝ ይላል። እና አጣዕና ሳደተና ወኩበራአና ትልልቅ የምንላቸው ሰዎችን ተከተለን ጠመመን ይላል። ቁርአንና ሐዲስን እንጂ አንከተል። ግለሰቦችንም የተከተለን እንደሆነ ቁርአንን ሐዲስን እንዴት እንደሚናገሩ በእያንዳንዱ ንግግራቸው የቱን ደሊል እንደሚያቀርቡ የሰሓቦችን መንገድ እንደሚያከብሩ ካጣራም በኋላ ሊሆን ይገባል። በዚህም ነው ማህበረሰቡ በሰላም ሊኖር የሚችለው፣ አንድነታችን ሊጠበቅ የሚችለው። እነሆ ቀደም ሲል እንዳልነው ነፍስያችንን በሸሪዓ እንዳኛት ስንወድ፣ ስንጠላ፣ ስናቀርብ፣ ስናርቅ፣ ስንቀርብ፣ ስንርቅ ሸሪዓን መሰረት አድርገን ይሁን። ስሜት አያጥቃን። ስልጣኑ ያላቸው በዛ ማነሰ መሪ የሆኑ ሰዎችም በሸሪዓው የመምራት ግዴታ አለባቸው። የአቅማቸውን ያክል ውሳኔያቸውን፣ ፍርዳቸውን በሸሪዓው መሰረት ያድርጉት። አላህ በተከበረው ቁርአኑ ወኢዛ ሐከምቱም በይነ ናሲ አን ተሕኩሙ ቢልዐድል፣ አላህ ስብሐነ ወተዓላ ከሚያዛችሁ ነገር አንዱ በሰዎች መሃል ስትፈርዱ በፍትህ እንድትፈርዱ ያዛችኋል ብሎናል። አላህ በፍትህ እንድንፈርድ አዞናል። ፍትህ ማለት ቁርአንና ሐዲስ ነው። ይህ መሪዎችን በተመለከተ፣ የሚያስተዳድሩ ሰዎችን በተመለከተ፣ የሚመሩ የሚተዳደሩ ህዝቦችን በተመለከተ ደግሞ فإن تنازعتم في شيء فردوه إلى الله وإلى الرسول፣ በሆነ ነገር ከተጣላችሁ አላህና መልእክተኛውን ታዘዙ፣ መሪዎቻችሁን በመልካም እስካዘዟችሁ ታዘዙ፣ በሆነ ነገር ከተጣላችሁ ወደ ቁርአንና ሐዲስ መልሱት ብሎናል። በዛ ማነሰ ህዝብን የሚመሩ የሚያስተዳድሩ ህዝቦች በሸሪዓ ሊሆን ይገባል፣ እንዳቅሙ እንደ ሁኔታው። የሚመሩ ሰዎችም ደግሞ ወደ ሸሪዓና እስላም ህግ ሊሄዱ ይገባቸው። ይሄን ማድረግ እየተቻለ በትንሹም በትልቁም የሸሪዓን ህግ ትቶ ወደ ሌሎች ህጎች መሄድ ተገቢ አይደለም። የሙናፊቆችና አይሁዶችን ባህሪን ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت። እነዚያን በአንተም አምነናል ካንተ በፊት በተላኩ ነቢያትና በመጽሐፍቶቻቸውም አምነናል የሚሉ ሰዎችን ልብ አላልካቸውም እንዴ? ይሄን ከማለታቸው ጋር ያንተን ህግ ትተው ከአላህ ውጭ ያሉ ድንበር ኃላፊ ሰዎች ያረቀቁትን ህግ ፈልገው ወደዛ ይሄዳሉ። ወቀድ ኡሚሩ አን የክፍሩ ቢህ እሱን እንዲክዱና እንዲያስተባብሉ ታዘው ሳለ ሸይጣን ደግሞ ሊያጠማቸው ይፈልጋል። ወደ ሸሪዓ ህግ ኑ ሲባሉ ሙናፊቆች ሰዎችን ከዚህ ሲመልሱና አትሄዱ ሲሉ ታገኛለህ ብሏል። የሸሪዓ ህግ አማራጭ እያለ ወደ ሌላ ቦታ መሄድ ተገቢ አይደለም። በሀገራችን እንደ ሁኔታውም ቢሆን የሸሪዓ ፍርድ ቤት የሚባል ነገር አለ። ጥቃቅን ነገሮች ላይ አንዳንድ ነገሮች ላይ በሸሪዓ መሰረት ሊፈርዱ ይችላሉ። ይህ አማራጭ እያለ በዚህ ችግራችንን መፍታት እየቻለን ወደ ሌሎች ፍርድ ቤቶች መሄድ ተገቢ አይደለም። በተለይ በተለይ የፍችና የጋብቻ ጉዳዮች ላይ በሸሪዓ ፍርድ ቤት ከተዳኘች የሚሰጣትን ምላሽና በፌዴራል ፍርድ ቤት ከተፋረደች የሚሰጣትን ፍርድ ለይታ ስለምታውቅ ሙስሊም ከመሆኗ ጋር ሒጃብ ከማድረጓ ጋር ሸሪዓ ፍርድ ቤትን ትታ ወደ ሌላኛው ትሄዳለች። ናም ሸሪዓ ፍርድ ቤት የሚባሉት ላይ ያካሄድ የአሰራር ስህተት ሊኖር ይችላል። በዛ ማነሰ ግን በእስልምና መሰረት የሚፈርዱባቸው ነገሮች ይኖራል። ይህ አማራጭ የለ እሱን ትቶ ወደ ሌላኛው መሄድ ከሙስሊም ሴት አይጠበቅም፣ ከሙስሊም ወንድ አይጠበቅም። ኢዘን የሸሪዓን ህግ ልንተገብር፣ ልናከብር፣ ልንሰራበት ይገባናል። ጀርባችን ልንሰጠው አይገባም። ሙስሊም ከአላህ ውጭ ለማንም እጅ እግሩን ሊሰጥ አይገባውም። ዝንባሌያችን በሙሉ ለሸሪዓ እስላም ተገዥ ሊሆን ይገባል። ያለበት ሀገር የካፍር ሆኖ በሸሪዓ ህግ መዳኘት ካልቻለ፣ አሊያ ደግሞ የሚኖሩት ሙስሊሞችም ሆነው የሚመሩት ሙስሊሞችም ሆነው አንዳንድ ነገሮች ላይ በሸሪዓ ሳይሆን በሌላ ህግ የሚፈርዱና የሚዳኙ ከሆነ ምንድነው መደረግ ያለበት? ወደዛ ሄዶ መፋረድና መዳኘት ሐቅን ማግኘት ይቻላል ወይ ያለን እንደሆነ ይህን ጥያቄ ኢብኑ ባዝ ረሒመሁላህ ተዓላ ተጠይቀው የሚከተለውን መልስ ሰጥተዋል። መጅሙዕ አልፈታዋ 23ኛው ሙጀለድ 214ኛው ገጽ ላይ ምን ይላሉ? فأشير إلى استفتائك الذي تسأل عنه عن حكم المتحاكم إلى من يحكم بالقوانين الوضعية ولا يستطيع الوصول إلى حقه إلا إذا تحاكم إليها هل يكون كافرا؟ ነው ጥያቄህ ላይ ከአላህ ውጪ ከሸሪዓተል እስላም ውጪ ባሉ በዘመናዊ የሰው ሰራሽ ህጎች መዳኘትን በተመለከተና አንድ ሰው ሐቁን እዛ ሄዶ ተፋርዶ እንጂ ማግኘት የማይችል ከሆነ እዛ መሄዱ ካፍር ያስብለዋል ወይ ብለህ ጠይቀሃል። መልሱን ሲሰጡ ምን አሉ? أفيدك بأنه إذا اضطر إلى ذلك لا يكون كافرا። ይሄን ለማድረግ ከተገደደ ሌላ አማራጭ ከሌለው እዛ መሄዱ ካፍር አያሰኘውም አሉ። ولكن ነገር ግን ليس له أن يتحاكم إليهم إلا عند الضرورة የግድ ካልሆነ በስተቀር መፍትሄ ካጣ እንጂ ወደዛ ሄዶ መፋረድና መዳኘት የለበትም። إذا لم يتيسر له الحصول على حقه إلا بذلك የራሱን ሐቅ መብቱን እዛ ሄዶ እንጂ ካላገኘ፣ ሰው በድሎትም በደሉን ከራሱ ላይ እዛ ሄዶ እንጂ ማስወገድ ካልቻለ መሄድ ይችላል። وليس له أن يأخذ خلاف ما يحله الشرع المطهر እዛ ሄዶ እንኳ ቢዳኝ ከሸሪዓ ውጭ የሆነው ህግ ለሱ ማይገባውን ነገር ቢፈርድለት እሱ ፈርዶልኛልና ብሎ መቀበል አይችልም። ለሱ የሚገባውን ሐቅ ብቻ ነው መቀበል መጠቀም የሚችለው በሸሪዓ የሚፈቀድለትን ያክል። እዛ ሄዶ ሸሪዓ ማይፈቅድለትን ነገር ለሱ ቢሰጠውና ቢወሰንለት መጠቀም አይችልም። ሀገራችን ላይ ያለው አህዋል ይሄን ነው ይመስላል። አብዛኞቹ ጉዳዮች ላይ በሸሪዓው ህግ መሰረት አይደለም ፍርድ የሚሰጠው፣ በዘመናዊ ህጎች መሰረት ነው። አማራጭ ካለ አለመሄድ ነው። እርስ በርስ ግጭትም ሲኖር በግል ለመፍታት መሞከር፣ እውቀት ባላቸው ብስለት ባላቸው በሽማግሌዎች ነገሮችን ለማስተካከል መሞከር። አማራጭ ከጠፋና የግድ ከሆነ መሄድ ይቻላል። በአላህ ህግ እንጂ መዳኘት እንደማይቻል ከማመን ጋር ማለት ነው። የግድ ስለሆነብኝ ነው የሚሄደው ሐቄን ለማግኘት፣ እንደዚሁ ደግሞ እኔ ላይ የተጫነብኝን ግፍና በደል ለማስወገድ መባል አለበት። ኒካህን እነዚህ ነገሮችን በተመለከተ ሸሪዓ ፍርድ ቤት የሚባለው አስተዳደር እያለ ወደ ሌላኛው መሄድ ተገቢ አይደለም። በተለይ በተለይ ሸሪዓ ፍርድ ቤት ከሄድኩኝ እንደዚህ ነገር ነው የሚሰጠኝ፣ በዚህ እጎዳለሁ ተብሎ የተካሄደ እንደሆነ አደጋው የከፋ ይሆናል። هذا والله تعالى أعلم። ይህ حكم بغير ما أنزل الله ከሸሪዓ ውጪ ባሉ ህግጋት መዳኘት በተመለከተ አጠር ያለ ማብራሪያ ነው። በቃ በዚህ ዙሪያ መናገር ሰፋ ያለ ማብራሪያ ያስፈልገዋል። ዑለሞች እንጂ በዚህ ዙሪያም አዳዲስ ነገሮችን መናገር አደጋው የከፋ ነው። هذا والله أعلم። በዚህም አራተኛውን ከእስልምና የሚያወጣውን ተግባር አጠናቀናል። ይኸውም ከረሱል የሚሻል ሌላ ፈለግ አለ፣ ከረሱሉ ፍርድ የሚሻል ሌላ ፍርድ አለ ብሎ ማለት እንደሆነ ጠቅሰናል። በስተመጨረሻም ከሸሪዓ ውጪ ባሉ ህግጋት መዳኘት እንዴት ይታያል የሚለውን መጠነኛ በሆነ መልኩ አብራርተነዋል። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።